ሰላም ሰላም ተመልካቾቻችን፣ አህመድ እባላለሁኝ። ዛሬም የተወሰኑ concept ኦችን እናያለን። የመጀመሪያው ምንድን ነው? Writing vector as the sum of orthogonal vectors ነው። እንግዲህ የሆነ vector ን ሁለት orthogonal በ orthogonal በተገናኙ vector ኦች እንዴት ይገለጻል ወይንም እንዴት ይጻፋል የሚለውን ነገር በመጀመሪያ ደረጃ እናያለን ማለት ነው። አብራችሁን ቆዩ። ምንድን ነው የሚለው? We often need to write vector B as the sum of a vector parallel to a given vector and a vector orthogonal to A ነው የሚለን። እንግዲህ አብዛኛውን ጊዜ የሚያስፈልግበት ወቅት አለ። መቼ? Vector B የሚባለውን vector እንግዲህ በማን መግለጽ? It is the sum of vector parallel to A እና ማለት parallel to a given vector A and a vector orthogonal to A ነው የሚለን። እንግዲህ vector B ን ምንድን ነው አንዳንድ ጊዜ የሚያስፈልግበት፣ አብዛኛውን ጊዜ የሚያስፈልግበት አለ። ምን ምን በማድረግ? አንደኛው parallel to A፣ ሁለተኛ የመጀመሪያ ሁለተኛው vector አለ። ከዛ ጋራ parallel የሆነ vector ሲደመር ከዛ እንደገና ደግሞ ማን ነው ከ A ጋራ እንደገና ደግሞ perpendicular የሆነ ወይንም በመካከላቸው 90 ዲግሪ የሚኖረው angle ማለት ነው። እና vector B ን እንደዚህ አድርገን መግለጽ የምንችልበት አጋጣሚ ማለት vector B ን የመጀመሪያው ከ vector A ጋራ parallel የሆነ፣ እንደዚሁም ደግሞ ከዛ በተጨማሪ ደግሞ ለ vector A perpendicular ወይንም 90 ዲግሪ በሚሰራ አኳኋን ሁለቶቹ ሲደመሩ ማለት ነው vector B ን እንዴት ይሰጡናል የሚለውን ነገር እናያለን ማለት ነው። As an example ይላል። ለምሳሌ እንደ example ብንወስድ ምንድን ነው? In studying the motion of a particle moving along a path in a plane ነው የሚለን ወይንም or space ነው የሚለን። ይህ ምንድን ነው? የሆነ object አለ። የዛ object እንቅስቃሴ በአውሮፕላን path ማለት ነው። አውሮፕላን ሲንቀሳቀስ ወይም በህዋ ላይ ማለት ነው። It is desirable to know component of the acceleration vector in the direction of the tangent to the path ነው የሚለን። እንግዲህ የሚያስፈልግበት ወቅት አለ። ምንን ማወቅ? በ path ኡ በቀጥታ አሁን ለምሳሌ አውሮፕላኑ የሚሄድበት አቅጣጫ አለ አይደለ? በዛ በቀጥታ በ path ኡን ተከትሎ የሚኖረው የ acceleration component እና ወይም at the point ተብሎ የሚጠራው ማለት ነው። ወይንም ደግሞ normal to the path፣ ያ ማለት ከሚከተለው መስመር ወይም ከሚከተለው path እንደገና ደግሞ perpendicular የሆነውን component ፈልጉ ተብለን በምንጠየቅበት ጊዜ የምንጠየቅበት ወቅት ስለሚመጣ ያንን እንዴት አድርገን ነው የምንሰራው የሚለውን ነገር እናያለን ማለት ነው። ለምሳሌ እነዚህን vector ኦች እንመልከት። እንግዲህ ይሄ ማለት ከዚህ ቀደም ስለ projection of B onto A ስናወራ ምንድን ነው ያደረግነው? B ን እንግዲህ projection of B onto A ማለት የ B component resolve ሲደረግ የ B component ወይም x component ኡ በዚህ ጊዜ ማለት ነው በ A ላይ የሚያርፈው ማለት ነው። ይሄ ማለት projection of B onto A ማለት ነው። ከዚህ ተነስተን እስከዚህ ድረስ ያለው ማለት ነው። እንግዲህ አሁን እኛ የምንፈልገው ምንድን ነው? B ን ምንድን ነው በዚህኛውና በዚህኛው መካከል ሁለቶቹ ሲደመሩ፣ ማለት ይሄ vector ና ይሄኛው vector ሲደመሩ B ን ይሰጠናል። ምክንያቱም head to tail ነው እዚህ ላይ እንደምናያቸው connect የሆኑት። ስለዚህ ይሄኛው vector ና ይሄኛው vector ሲደመሩ vector B ን ይሰጡናል ማለት ነው። ስለዚህ በነገራችን ላይ ይሄ perpendicular ነው እዚህ ላይ እንደሚነግረን ማለት ነው። Perpendicular ማለት በመካከላቸው 90 ዲግሪ ነው የሚሰጠን ማለት ነው። ይሄ ማለት ምን ማለት ነው ስንል B is equals to እንልና ምንድን ነው የምናደርገው? ይሄን ለምሳሌ አሁን C እንበለው፣ ይሄንን D ብንለው ማለት ነው። በሌላ አነጋገር ማለት ነው እንዲገባን በማለት ነው ይሄን የምንለው C plus D ነበር የምንለው አይደለ? C plus D ይሄ ማለት ምን ማለት ነው? እኛ ግን የምንፈልገው አሁን ይሄ C ማለት projection of B onto A ስለሆነ ይሄ ማለት ምን ማለት ነው? ከዚህ እስከ ድረስ ያለው ወይንም D ማለት ምን ማለት ነው ስንል ማለት ነው B minus C ማለት ነው አይደለ? የ D ዋጋ ማለት። ስለዚህ ይሄው B minus C ማለት projection of B onto A ተብለን እዚህ ላይ እንደገለጽነው ማለት ነው። ስለዚህ ምንም አዲስ ነገር የለውም። እንደዛ አድርገን ነው የምንገልጸው ማለት ነው። እዚህ ላይ how to write B as the vector parallel to A፣ ያ ማለት እንዴት ነው B ን የምንጽፈው የሚለን ማለት ከ A ጋር parallel በሆነ vector እንደዚሁም ደግሞ ሲደመርና ከ A vector እንደዚሁ perpendicular የሆነ ማለት ነው። ይሄ ማለት ከ A ጋር perpendicular ነው፣ ምክንያቱም እዚህ ላይ 90 ዲግሪ ስለሚሰራ ማለት ነው። ይሄኛው projection of B onto A የሚባለው ግን parallel to A ነው ማለት እዚህ ላይ እንደሚነግረን ማለት ነው። ስለዚህ plus እናደርግና vector orthogonal to A ማለት ምን ማለት ነው? B minus projection of B onto A ማለት ነው። ስለዚህ B is equals to projection of B onto A plus እናደርግና B minus projection of B onto A እንላለን ማለት ነው። ይህን እንዲገባን ከተፈለገ ይህንን bracket ውስጥ መክተት ትችላላችሁ። ምንም አዲስ ነገር የለውም። Then B is equals to እንልና B is equals to እንልና ምን እናደርጋለን? ከዛ projection of B onto A ማለት በዚህ form እንደሚጻፍ ከዚህ ቀደም ተነጋግረናል። ይህንንም ከዛ በኋላ projection of B onto A ሲገለጽ ደግሞ ልክ እንደዚህ ይሆናል ማለት ነው። ስለዚህ ይሄኛው vector ማለት ነው parallel to A ወይንም ከዚህ ተነስተን እስከዚህ ድረስ ያለችው vector ማለት ነው። ያ ማለት A dot B divided by magnitude of A square times vector A ማለት parallel to the vector A ማለት ነው። ይሄኛው side ማለት ነው። ወይንም parallel to A፣ ከ A ጋራ parallel የሆነው ላይ እንትን vector ማለት ነው። በተመሳሳይ ሁኔታ B minus A dot B divided by magnitude of A times A ማለት ይሄ አሁን የማሰምረው ማለት ነው። ይሄንኛው አሁን የማሰምረው ምንድን ነው? Orthogonal to A ነው የሚለው። Orthogonal to A ማለት በመካከላቸው 90 ዲግሪ ያለው ማለት ነው። ይሄኛው ማለት ነው። ምንም አዲስ ነገር የለም አሁን ይሄ ማለት ነው። ስለዚህ B ን እንግዲህ በምን ገለጽነው ማለት ነው? Parallel to A ማለት projection of B onto A ገለጽነው። ሲደመር እናደርግና B minus projection of B onto A ብለን እንገልጸዋለን ማለት ነው። ይህም በቀጥታ እንትን ስትሉት መልሶ B ነው የሚሰጣችሁ። ምክንያቱም mathematics ላይ ይሄን አጣፉት እስቲ፣ ይሄኛው ስታጣፉት B equals to B ነው የሚሰጠን። ነገር ግን እኛ የምንፈልገው parallel to A እና orthogonal to A ን እንዴት እንገልጸዋለን የሚለውን ነገር፣ እንዴት B ን በ orthogonal to A እና ሲደመር እንልና parallel to A ን እንዴት B ን እንገልጸዋለን የሚለውን ነገር ለማየት ያክል ነው። ለዚህ አንድ example ስላለ ምንም የሚያስቸግር ነገር የለም። ያንን ስንሰራ ግልጽ ይሆንልናል ማለት ነው። ስለዚህ ይህንን እዚህ ላይ እንጨርስ ማለት ነው። ሌላው ምንድን ነው እንግዲህ application of dot product ነው የሚለው። እንግዲህ የ dot product ጥቅሞች ምንድን ነው፣ ለምን አላማ ነው የምንጠቀምባቸው የሚለውን ስንመለከት ምንድነው የመጀመሪያው analysis on work ነው የሚለን። Work እንዴት ነው የሚሰራው፣ አንድ ሰው ስራ ሰራ የሚባለው ምንድን ነው ምናምን ነገር የሚለውን ራሱን የቻለ ትምህርት እንትን chapter አለው። ራሱን የቻለ ሰፋ ያለ portion ነው። እና ግን ምንድነው ለመግቢያ ያክል ምንድነው work is equals to እና force dot with displacement ተብሎ ነው። ያ ማለት force ም ምንድነው vector ነው። S ም እንደዚሁ displacement ነው። Displacement ም እንደዚሁ ምንድነው vector ነው። ሁለቶቹ vector ኦች dot በሚደረጉበት ጊዜ ግን scalar ነው የሚሰጠን። ይሄ work እንግዲህ F dot with S ተብሎ ይጠራል ማለት ነው። ስለዚህ በሌላ አነጋገር F dot S ማለት magnitude of F times magnitude of S times cos theta። Cos theta ማለት በ F እና በ S መካከል ያለው angle ማለት ነው። ሌላው ምንድነው analysis on power ነው የሚለን። Power እንደዚሁ የሚሰራበት form አለ። F dot with velocity ነው። Force times velocity ተብሎ ማለት ነው። Force dot with V ስናደርገው በተመሳሳይ ሁኔታ magnitude of F magnitude of V cos theta ብለን ልንገልጸው እንችላለን ማለት ነው። እዚህ ላይ ብዙም ቀላል ስለሆነ እዚሁ ላይ example ኡን እያየነው እንሄዳለን ማለት ነው። እዚህ ላይ ምንድነው a cart is hauled 8 meter up a ramp under a constant force of 200 newton applied at angle of 25 to the ramp ነው የሚለው። Find the work done ነው የሚለን። ይሄ ማለት ነው አሁን በ sentence ወይም በ statement የገለጽነው እንትን ይሄንን ነው የሚነግርልን። በቀጥታ እዚህ ላይ ምንድን ነው የምናደርገው? 8 ሜትር፣ 8 ሜትር ምንድን ነው displacement የተሰጠን፣ force ደግሞ 200 ኒውተን ተሰጥቶናል። በመካከላቸው ያለው angle 25 ዲግሪ ተሰጥቶናል። ከዚህ ምንም አዲስ ነገር የለውም ማለት ነው። F dot S ማለት magnitude of A, I mean magnitude of F, magnitude of S times cos theta ብለን ስንሰራ እንግዲህ magnitude of F ማለት 200 ነው። 200 ሲባዛ በ8 ስናደርገው 1600 ይመጣልናል። Then times ስናደርግና cos 25 ዲግሪ ስንጨምርበት የሚመጣልን value 1450 newton approximately ይመጣልናል ማለት ነው። Newton meter እዚህ ላይ ሜትር ጨምሩበት፣ ምክንያቱም work ስለሆነ ማለት ነው። Newton meter ወይንም ጁል ማለት ነው። ምንም አዲስ ነገር የለውም። ጁል ከዚህ በታች ከዚህ ታች class ስለምናውቀው ማለት ነው። ስለዚህ 1450 newton meter ይመጣልናል ማለት ነው። በተመሳሳይ ሁኔታ የሁለተኛውን example፣ ለሁለተኛው የሚሆን example እዛው ላይ እንጨምርና lecture ኣችንን እንጨርስ። The velocity of a cart is 2 meter per second at instant when the force of 30 newton acts on ነው የሚለን። እንግዲህ 30 newton force ከሆነ ጋሪ ላይ act በሚደረግበት ጊዜ 2 meter per second ተጓዘ፣ ፍጥነቱ በ2 meter per second ሆነ ወዲያውኑ ማለት ነው። Then the angle between the force and the velocity is 37 ዲግሪ ነው። እንግዲህ በ force ኡና በ velocity መካከል act የተደረገበት angle 37 ዲግሪ የተሰጠ ነው። Then what is the scalar product of the force ነው የሚለን። እንግዲህ the scalar product of the force and ነው የሚለን፣ ዝላል ጨረስ ነው፣ and the velocity ነው የሚለን። እንግዲህ the scalar product of the force and velocity ን ስንሰራ ምንድን ነው የምናደርገው? ሁለት ሲባዛ እናደርግና በ30 ሲባዛ cos 37 ዲግሪ እናደርገውና የሆነ value ይመጣልናል። What does this product represent ነው የሚለን። ይሄ ምንድን ነው የሚያመለክትልን፣ ውጤቱ ምንድን ነው የሚሰጠን ስንል እዚህ ላይ እንደተነጋገርነው power እንደሚሰጠን ማወቅ ይጠበቅብናል። አሁን ሁለት ሲባዛ በ30 ሲባዛ በ cos 37 ዲግሪ ምን ያክል ነው የሚለው ነገር ስንመለከት ሁለት ሲባዛ በ30 60 ማለት ነው። Then cos 37 ዲግሪ ማለት ደግሞ 0.8 ስናባዛው ይመጣልን 48 ዋት ይመጣልናል ማለት ነው። 48 ዋት power ኣችን 48 ዋት ይመጣልናል ማለት ነው። ስለዚህ application of dot product ን እዚህ ላይ ጨረስን። Example ኡም ቀላል ነው። ግን የራሱ የሆነ እንትን ስላለው power ም የራሱ የሆነ portion አለው። Work ም እንደዚሁ የራሱ የሆነ portion ስላለው እዛ ላይ ስንደርስ የምናየው ይሆናል ማለት ነው። ለዛሬ እዚህ ላይ ጨረስን። Like፣ share፣ subscribe አድርጉልን። እናመሰግናለን።